ሁላችሁንም በጌታ ስም ሰላም እላችኋለሁ። እንዲሁም ደግሞ ለመጨረሻው የ2016 እሁድ እንኳን ደረሳችሁ። የሚቀጥለው ጥቂት ቀናት ደግሞ እንደምትኖሩ አምናለሁ። ስለዚህ ለአዲሱ ዓመት እንኳን አደረሳችሁ ሁላችሁንም እላችኋለሁ። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። እግዚአብሔር በአዲሱ ዓመት በስራችሁ ይባርካችሁ። እግዚአብሔር በአዲሱ ዓመት በትምህርት ይባርካችሁ። ብሩህ አእምሮን በመስጠት ይባርካችሁ። አዳዲስ እቅዶችን በማፍለቅ ይባርካችሁ። እግዚአብሔር በማህበራዊ ህይወታችሁ ይባርካችሁ። ደግሞ በጤንነት ይባርካችሁ። እግዚአብሔር በሰላም ይባርካችሁ። ውስጣዊም ውጫዊም ሰላም ይብዛላችሁ። ይህ የኔ በረከት ነው። ግን አዲስ ዓመትን በተመለከተ ጊዜ ቆጠራ ውስጥ ነን። ስለዚህ ስለ ጊዜም ደግሞ ማሰብ አለብን። ስለዚህ የመጨረሻው በረከቴ ከቀጥታው ከምንባባችን ጋር ይያያዛል። እግዚአብሔር ጊዜን በመረዳት ይባርካችሁ። ጊዜን መረዳት ቁልፍ ነው። ጊዜን በመረዳት ውስጥ ጥበብ አለ። ጠቢባን ጊዜን ይረዳሉ። ጊዜን በመረዳታቸው ምክንያት ከእግዚአብሔር ጋር inline የሆነ፣ ከእግዚአብሔር ጋር ጎን ለጎን የሚራመድን አስተሳሰብና ህይወት መኖር እንዲችሉ ያስችላል። ጊዜን መረዳት አስፈላጊ ነው። በምንባባችን ውስጥ ምንባቡ ስለ ጊዜ እንደሚናገር በጣም ግልጽ ነው። ከዚህ በፊትም አንድ 4 ወይ 5 ዓመት በፊት በተመሳሳይ የመጨረሻ እሁድ ላይ ተናግሬበት አውቃለሁ። አዲሱ መደበኛ ትርጉምን መርጫለሁ። አዲሱ መደበኛ ትርጉም ወደ ዕብራይስጡ ይቀርባል ብዬ ስላሰብኩ ነው። እና ወረድ ብለን ቁጥር 12ን ካየን በአዲሱ መደበኛ ትርጉም፣ የድሮ ትርጉም ሀሳቡን አይገልጠውም። ለምን እንደዛ እንደተረጎመ አላውቅም። ቁጥር 12 ጥበብን የተሞላ ልብ ይኖረን ዘንድ ይልና በጣም የተለመደ፣ በተለይ እንግሊዝኛ Bible ለሚያነቡ ሰዎች familiar የሆነ አንድ ሀረግ እናገኛለን፣ ወይም ስንኝ ወይም line እናገኛለን። እድሜያችንን መቁጠር አስተምረን ይላል። ወይም ዘመናችንን መቁጠር አስተምረን የሚል ጸሎት በመዝሙር 90 ውስጥ እናገኛለን። ስለዚህ ስለ ጊዜ አጠቃቀም ወይም ጊዜን በተመለከተ የሆነ አይነት ትምህርት ያስፈልጋል። ይሄንን አስተምረን በማለት ወደ እግዚአብሔር ዘማሪው ማለትም ሙሴ ጩኸቱን ያሰማል። ግን ዘመንን መቁጠር፣ እድሜን መቁጠር፣ ጊዜን መቁጠር ምን ማለት ነው? Counting the days ምን ማለት ነው? ይሄን ለመረዳት ከላይ ጀምሮ፣ ከቁጥር 1 ጀምሮ በጊዜ ውስጥ ያለን መረዳት ምን መሆን እንዳለበት የሚጠቁመንን ያክል እያየን ለመውረድ እንሞክራለን። እንግዲህ ሲጀምር title ኡ ከላይ እንደሚናገረው አዲስ መደበኛ ትርጉምን ካያችሁት የሰው ልጅ ሕይወት ይላል። የሰው ልጅ ሕይወት የሚለው ተርጓሚዎች የከተቱት ነው። ይሄን ታውቃላችሁ ብዬ አስባለሁ። ግን ወረድ ይልና የእግዚአብሔር ሰው ወይም የእግዚአብሔር አገልጋይ የሙሴ ጸሎት ይላል። ይሄንን ጥንት ዕብራውያኑ ራሳቸው የጨመሩት ነው። ታዲያ ይሄ መዝሙር ለምንድን ነው የሙሴ ጸሎት ተብሎ የተቀመጠው? በዘመኑ ምናልባት በምርኮ ወቅት የነበሩ አይሁዳውያን ወይም የእስራኤል ሕዝብ የነበሩበትን አስጨናቂና አስከፊ ሁኔታ ልክ በዘጸአት በምድረ በዳ በሙሴ አማካኝነት እንደረዳህን ሁሉ አሁንም የሙሴ አምላክ ትረዳናለህ የሚል ተስፋ ያዘለ መዝሙር ሳይሆን አይቀርም። ወረድ ብለን ያየነው እንደሆነ መከራ በዛብን፣ ጭንቀት በዛብን፣ መከራና ጭንቀት ባሳየን ዘመን ፈንታ ደስታን ደግሞ ስጠን በማለት ይጸልያሉ ወረድ ብሎ። ስለዚህ ችግር ውስጥ ያሉ ግን ደግሞ ወደ ኋላ መለስ ብለው በሙሴ ዘመን የሰራውን እግዚአብሔርን ሲያስቡ at the same time ደስታ የሚሰማቸው ሰዎች ይዘምሩት የነበረ የሙሴ መዝሙር ወይም የሙሴ ጸሎት ነው። So አዲስ ዓመት ከፊት ለፊት ስናስብ የምናስብ ከሆነ፣ አዲሱን ዓመት ስናስብ የምናስብ ከሆነ ሁለት ነገሮች ጎን ለጎን መምጣታቸው አይቀርም። ደስ ይላል። At least ምግብ አለ አይደል? አሪፍ አሪፍ ምግብ እንበላለን። ሌላው ደግሞ አዲስ የሚለው ነገር ራሱ ደስ ይላል። ሌላው ደግሞ አዳዲስ እቅዶች በህይወታችን ውስጥ እኛ ፈልገንም ይሁን ሌሎች አቅደውልን መምጣቱ አይቀርም። ትምህርት ጋር ተያይዞ፣ ከስራ ጋር ተያይዞ ለውጦች ይኖራሉ ብዙ ጊዜ። እሱ ደስ ይላል። ግን ደግሞ at the same time ጭንቀትም አለው። እኔ በተለይ በእነዚህ ባለፉት 3 ወይም 2 ወር ምናምን ገደማ ትንሽ ጭንቀት ውስጥ ገብቻለሁ። ትንሽ ነው ያልኩት በእርግጥ። ትንሽ የምለው ግን አንዳንዴ ለትንሽ ጊዜ የሚቆይ ግን ጥልቅ የሆነም ሊሆን ይችላል። ደግሞ ረሳዋለሁ፣ ተመልሶ ይመጣል። እና አዲስ ዓመትን ሳስብ የሚያስጨንቀኝ ምንም personal ጉዳይ አይደለም። By the way ምን እያስጨነቀው ነው ብላችሁ እንዳታስቡ። ለምሳሌ የ currency ለውጥ፣ በዶላር እንደሚገበያይ ሰው ማለት ነው። አብሮ ተያይዞ የሚመጣ የ import ውድነት የኑሮ ውድነትን ይወልዳል በአጠቃላይ ተደምሮ እና መሰል ነገሮች። ጦርነት አለ፣ አሁንም እስካሁን አልቆምም እንግዲህ። ከዛ ደግሞ አሁን አዳዲስ ጦርነት የሚመጣ ደግሞ የሚመስል አይነት ዜና አለ። እኔ አልፈልግም፣ ያስጨንቀኛል በግሌ። ምክንያቱም ኑሮን ያስወድደዋል ቢያንስ። ሌላው ደግሞ ሰዎች ይሞታሉ።
ይሄ ሁሉ ነገር ተደማምሮ ጭንቀትም አለው፣ ደግሞ ደስ የሚልም ነገር አለው እና በዚህ ውስጥ ከእስራኤላውያኑ ጋር ሳንመሳሰል አንቀርም። እግዚአብሔር ያደረገውን እያሰቡ ደስ ይላቸዋል፣ ደግሞ ተስፋ አለበት። መዝሙር 90 እና መዝሙር 91 አንድ ላይ መነበብ የሚችሉ ናቸው። መዝሙር 91 ላይ ገብታችሁ ስታዩት ኦ እግዚአብሔር ትታደገናለህ የሚል declaration ደስታ አለው። ግን ደግሞ ያሉበትን ሁኔታ ሲያዩት እንዲህ ተመልሰን back to square one፣ ተመልሰን ወደ ግብፅ ምድረ በዳ አይነት ህይወት እንመለሳለን። ይሄ እንዴት ይሆናል? ይሄ እስከ መቼ ይሆናል? ይላል ቁጥር 13። በዚህ አይነት ሁኔታ ውስጥ ያሉ ሰዎች የዘመሩትን መዝሙር ከጊዜ አንጻር፣ ካለንበት ሁኔታ አንጻር፣ በግለሰብ ደረጃ፣ እንደ ማህበር፣ እንደ ህብረተሰብ እንዴት ነው ልናስብ የሚገባን? ጠቢብ ጊዜን እንዴት ያየዋል? ጠቢብ እንዴት ጊዜን ያየዋል? ከቁጥር 1 ጀምሮ ሶስት ሀሳቦችን እንመለከታለን። ቁጥር 1ና 2ን አንድ ላይ እናየዋለን። ከ3 እስከ 6 በሁለተኛነት ደግሞ ከቁጥር 7 እስከ ቁጥር 12 ሶስተኛ ሀሳብ እንመለከታለን። ጊዜ ከበቃን፣ ሰዓቴን ማየት ካልዘነጋው፣ ከቁጥር 13 እስከ 17 ያለውን ደግሞ አንብበን ለመጨረስ እንሞክራለን። So ጠቢብ ጊዜን በተመለከተ በመልካምም በክፉም ሁኔታ ውስጥ፣ ምቾት ባለበትም መከራም ባለበት፣ ተስፋም ጨለማም ብርሃንም እነዚህ ሁሉ በሚፈራረቁበት አይነት ሁኔታ ውስጥ ጠቢብ ስለ ጊዜ ወይም በጊዜ ውስጥ የሚኖር ሰው ስለ ጊዜ ሊኖረው የሚገባው ምልከታ በመጀመሪያ መጀመር ያለበት ከጊዜም አይደለም፣ ከግለሰብም አይደለም፣ ከስፍራም አይደለም፣ ከቁስ አካልም አይደለም። በአጠቃላይ ምልከታችን ከፍጥረት መጀመር እንደሌለበት ቁጥር 1ና 2 በደንብ አድርጎ ያሳየናል። ቁጥር 1ና 2 ላይ ስለ ጊዜ፣ በጊዜ ውስጥ ስለሚያልፉ ሰዎች የሚያደርገውን ጸሎት ሙሴ የሚጀምረው እግዚአብሔርን ዘላለማዊ ነህ በማለት ነው። ስለዚህ በጊዜ ውስጥ ስንኖር በጊዜ ውስጥ ከመጀመር ምልከታችን ከዘላለም ይጀምር። ከዘላለም ስንጀምር ዘላለም ውስጥ አንድና አንድ ብቻ አለ፣ እርሱም እግዚአብሔር ነው። ቃል በቃል ምንባቡ ላይ እንዳለው አዶናይ ነው ያለው። ስለዚህ ከአዶናይ እንጀምር፣ ከጌታ እንጀምር፣ ከእግዚአብሔር ከራሱ እንጀምር የሚል ይመስላል። ቁጥር 1 እግዚአብሔር ሆይ ወይም አዶናይ ሆይ እስከ ትውልድ አንተ ከትውልድ እስከ ትውልድ መጠጊያችን ሆንህልን በማለት ይጀምራል። ይቀጥልና ቁጥር 2 ላይ የእግዚአብሔርን ዘላለማዊነት ደግሞ ማብራሪያ አድርጎ ያቀርበዋል። ቁጥር 1ና 2 በአንድ ላይ እግዚአብሔር ዘላለማዊ ነው በማለት ይናገራል። ከዚህ ውስጥ የምናያቸውን ትምህርቶች በፍጥነት ለማውጣት ልሞክር። ቁጥር 1 ላይ እንዳየነው መጠጊያ ሆንህልን ይላል። መጠጊያ የሚለው መኖሪያ ወይም ማደሪያ። እንግዲህ መጠጊያ ሲባል አንዳንድ የተቸገረን ሰው ለጊዜው እንደምናስጠጋው አይነት ማስጠጋት ሳይሆን ማደሪያ የሚል ቃል ነው ያለው። እንግሊዝኛ ትርጉሞችን ከጎን ከከፈታችሁ ስልካችሁ ላይ dwelling place ሆንክልን በማለት ይናገራል። ስለዚህ ዘለቄታ ያለው መጠጊያ፣ ለጊዜው ያልሆነ ቀጣይነት ያለው መኖሪያ ሆነህልናል። ማን? አንተው ራስህ። ይህን ደግሞ ከማን ለማን አረከው? ከትውልድ እስከ ትውልድ ድረስ ወይም በእንግሊዝኛውን ካያችሁት በሁሉም ትውልዶች ውስጥ all generations በአንተ ዘንድ መጠጊያ አግኝተዋል ይላል። ትውልድ ያልፋል፣ ትውልድ ይመጣል፣ የታወቀ ነው። ትውልዶች መጥተዋል፣ ትውልዶች አልፈዋል፣ እኛም እናልፋለን፣ አይቀርም። ቀጥሎ የምናየው ሀሳብ እሱ ነው። በዚህ ሁሉ ሁኔታ ውስጥ ግን ለእያንዳንዱ ትውልድ ያለማቋረጥ በዘላቂነት እግዚአብሔር የትውልዶች ሁሉ መጠጊያ ሆነሃል ይለዋል። In fact ምንባቡ ላይ አይሁድን ወይም እስራኤልን እያሰበ የሚዘምረው ወይም የሚጸልየው ጸሎት እንደሆነ የታወቀ ነው። ግን ዞሮ ዞሮ ፍጥረት ሁሉ መጠጊያውን መጠለያውን በእግዚአብሔር ዘንድ አድርጓል የሚለውን በዚህ ምንባብ ውስጥ ከቶ ማንበብ ስሁት አይመስለኝም ወይም ስህተት አይመስለኝም። So ይሄ ታዲያ ከእግዚአብሔር ዘላለማዊነት ጋር ምን አገናኘው? ቁጥር 1ና 2 አንድ ላይ እንዲነበብ እንደተጻፈ ያስታውቃል። ታዲያ አንተ ከትውልድ እስከ ትውልድ መጠጊያ ወይም መኖሪያ ሆነህልናል የሚለውን ከጊዜ አንጻር ከዘላለም አንጻር እንድናየው የጋበዘን እንዴት ነው? ቁጥር 2 ገና ተራሮች ሳይወለዱ ምድርና ዓለም ከመፍጠር በፊት አንተ ከዘላለም እስከ ዘላለም አምላክ ነህ ይላል። ስለዚህ ስለ እግዚአብሔር ዘላለማዊነት እያወራ እንደሆነ ቁጥር 2 ሁለተኛው ስንኝ ግልጽ ነው። ከዘላለም እስከ ዘላለም አንተ አምላክ ነህ ይላል። ግን እዚህ ውስጥ እግዚአብሔር ዘላለማዊ ነው ሲባል ምን ማለት እንደሆነ ቁጥር 2 ውስጥ ያለውን ትንታኔ አይተን ከቁጥር 1 ጋር ለማገናኘት ሙከራ እናደርጋለን። በመጀመሪያ እግዚአብሔርን ዘላለማዊ ነህ ብሎ ሲናገር ዘላለማዊነቱን የሚገልጽበት መንገድ አንተ ፈጣሪ ነህ ይለዋል። ፈጣሪ ነህ። እግዚአብሔር ዘላለማዊ ነው ስንል ፈጣሪ ነው ማለታችን ነው። ለምን? ቁጥር 2 የእግዚአብሔርን ዘላለማዊነት ለመግለጽ የሚጠቀማቸው ቃላት ውስጥ ሳይወለዱና ከመፍጠር በፊት ሲል አንድ ትምህርት ማውጣት እንችላለን። እግዚአብሔር ፈጣሪ ነው። እግዚአብሔር ፈጣሪ ነው የሚለው የእምነት መግለጫ በጣም በጣም ወሳኝ ነው። ሲጀመር መጽሐፍ ቅዱሳችን የሚጀምረው እግዚአብሔርን ፈጣሪ በማለት ነው። እግዚአብሔር ፈጣሪ ነው የሚለው የእምነት መግለጫ ወይም እግዚአብሔር ፈጣሪ ነው የሚለውን እውነት ማስታወስ ቁጥር 1ን እንድንረዳው ያደርገናል። ቁጥር 3ንም እንድናስታውሰው ያግዘናል። ሰው እግዚአብሔር በመጀመሪያ ምንድን ነው? ፈጣሪ ነው ብለን መጀመር አለብን። እግዚአብሔር ፈጣሪ ነው ካልን ቀጥሎ የሚመጣው ምንድን ነው? ተራሮች፣ ምድር፣ ዓለም ሁሉ ፍጡር ናቸው እያለ ነው። እግዚአብሔር ፈጣሪ ነው ብሎ ሲነግረን ከእግዚአብሔር ውጭ ያለው ሁሉ ምንድን ነው? ፍጥረት ነው። ስለዚህ በእግዚአብሔርና በሌላው መካከል ያለው ልዩነት እሱ ፈጣሪ፣ የተቀረው ሁሉ ደግሞ ፍጡር መሆኑ ነው። ይሄ መረሳት የለበትም። ከላይ መጠጊያ ሆንክልን ብሎ ሲናገር ስለ ሰዎች እያወራ ነው። ግን ይቀጥልና በሰው ዓይን ትልልቅ የሚባሉትን የፍጥረት አካላት ወይም ከሰው የሚበልጡትን ግዑዝ እና ግዙፍ አካላት ተራሮች፣ ምድር፣ ዓለምን የመሳሰሉትን ይጠቅሳል። እኛ በአንተ ዘንድ መጠጊያ አግኝተናል፣ ማደሪያችን አንተ ነህ። በሌላ አገላለጽ አንተ እኮ ሰማይ ምድሩን ሁሉን የፈጠርክ ነህ፣ አንተ ብቻህን ፈጣሪ ነህ፣ የተቀረው ሁሉ ፍጡር ነው ይላል። ደግሞ እዚህ ላይ ሲጨምርልን ፍጥረት ከመኖሩ በፊት ደግሞ ብቻህን ነበርክ ይላል። ዘላለማዊ ነው እግዚአብሔር ስንል እግዚአብሔር ፍጥረት የሚባል ነገር ሳይኖር ብቻውን ነበረ ማለት ነው። So ይሄ ስነ መለኮታዊ ወይም ጥልቀት ያለው ትምህርት እዚህ ውስጥ የምናገኘው ምንድን ነው? ሁሉም ከእግዚአብሔር ውጪ ፍጡር ነው። እግዚአብሔር ብቻውን ፈጣሪ ነው። ፍጥረት ከመኖሩ በፊት እግዚአብሔር ነበረ። ስለዚህ እግዚአብሔር ለመኖሩ ፍጥረት አያስፈልገውም። የፍጥረት መኖር ግን በእግዚአብሔር መኖር ላይ ጥገኛ ነው እያለ ነው። ፍጥረት ሁሉ በእግዚአብሔር ላይ dependent ነው። እግዚአብሔር ፍጥረት ከመኖሩ በፊት ብቻውን ነበረ። ስለዚህ እግዚአብሔር ፍጥረት አያስፈልገውም። ግን ፍጥረትን ለማኖር እግዚአብሔር ያስፈልጋል እያለ ነው። እና አምላክነቱን በተመለከተ ቁጥር 2 ሁለተኛው ስንኝ ላይ እንደሚናገረው አንተ ከዘላለም እስከ ዘላለም ምንድን ነህ ይላል? አምላክ ነህ። አምላክ ነህ። አዎ። አምላክነት ምን አይነት ነው? ከዘላለም እስከ ዘላለም ነው ይላል። የቃላት ጨዋታውን በደንብ እንየው። እግዚአብሔር ከዘላለም እስከ ዘላለም አምላክ ነው ሲባል ፈጣሪ ነው ማለት ነው። Of course ሌላው ሁሉ ፍጡር ነው ማለት ነው። ከፍጥረት በፊት በመኖሩ እግዚአብሔር የፍጥረት ጥገኛ አይደለም ማለት ነው። ፍጥረት ኖረ አልኖረ እግዚአብሔርን affect አያደርገውም ማለት ነው። ግን እሱ ብቻ አይደለም። እግዚአብሔር ከፍጥረትም ውጪ ነው ማለት ነው። እግዚአብሔር ከዘላለም እስከ ዘላለም አምላክ ነው ሲባል እግዚአብሔር ከፍጥረቱ ውጪ ነው ማለት ነው። በዚህ ምንባብ ውስጥ የምናገኛቸው ሁለት ዘላለሞች አሉ። አንደኛው ዘላለም ከ ነው፣ ሁለተኛው እስከ ነው። የመጀመሪያው ዘላለም from፣ ሁለተኛው to። ምን ማለት ነው? እግዚአብሔር ፍጥረት የሚባል ነገር ከመምጣቱ ቀድሞ፣ ማለትም የዘላለም ተቃራኒ የሆኑቱ ጊዜ፣ ስፍራ፣ ቁስ አካል የሚባሉት ነገሮች ከመኖራቸው አስቀድሞ ነበረ። ከዛም ውጭ ደግሞ እስከ ዘላለም ሲባል ከፍጥረት ውጪም ደግሞ አለ። ስለዚህ እግዚአብሔር በፍጥረቱ ውስጥ dependent አይደለም እያለ ነው። ታዲያ እግዚአብሔር ፍጥረት ውስጥ ከሌለ እንዴት ነው እኛ መኖር የምንችለው? ታገሱኝ፣ እንመጣበታለን። ግን ከዘላለም እስከ ዘላለም እግዚአብሔር አምላክ ነው ሲባል እግዚአብሔር ፈጣሪና ከፍጥረቱ የተለየ ነው ማለት ነው። ታዲያ ይሄ ጊዜን በተመለከተ የሚያስታውሰን ነገር ምንድን ነው? ጊዜን በተመለከተ እንድናስብ የሚጋብዘን ምንድን ነው? እንግዲህ እግዚአብሔር ከፍጥረቱ የተለየ ነው፣ ከፍጥረቱም ውጪ ነው ስንል ፍጥረትን በተመለከተ ምንም አይቆጣጠርም፣ አይገዛም ማለት አይደለም። ቀጥሎ እናየዋለን። እግዚአብሔር ዘላለማዊነቱ ከፍጥረቱ ተለይቶ እንዲኖር የሚያደርገው ከሆነ በጊዜና በስፍራ ውስጥ፣ በዚህ ግዑዝ ዓለም ውስጥ፣ በፍጥረት ውስጥ የሚሆነው ነገር affect የማያደርገው ከሆነ የኛ በእርሱ መጠጊያ አግኝተን መኖራችን አስተማማኝ ነው ማለት ነው። የኛ ችግር ምንድን ነው? በጊዜ ውስጥ እንኖራለን፣ በስፍራ ውስጥ እንኖራለን። በጊዜ ቀጣይነታችንን እናገኛለን። Continuity የምናገኘው ጊዜ የሚባል ነገር ስላለ ነው። ጊዜ የሚባል ነገር ከሌለ እድሜ አንቆጥርም፣ right? አንቀጥልም። ስፍራ የሚባል ነገር ከሌለ Exist አናደርግም፣ ህልውና የለንም። ጌዲ ፊት ለፊት ያለው በስፍራ ውስጥ መገኘት ስለሚችል ነው። ፍጡር ማለት ይሄ ነው። በዚህ ውስጥ በጊዜና በስፍራ እንደ አካል ስጋ ደምና ነፍስ እንዳለው፣ ስጋና ደም እንዳለው ሆነን ስንኖር በጊዜና በስፍራ ውስጥ የሚመጣው ነገር ሁሉ ለእኛ ከእይታችን ውጪ ነው። ተስፋውም ጨለማውም የሚያስጨንቀውም ደስ የሚለውም ሁሉም ነገር ተደምሮ በአንድ ላይ ከኛ comprehension ያልፋል። ከኛ መረዳት beyond ነው። ግን እግዚአብሔር ዘላለም ውስጥ ሆኖ የፍጥረቱ dependent ሳይሆን፣ ፍጥረቱ ላይ ጥገኛ ሳይሆን፣ ብቻውን ከውጭ ሆኖ ጊዜና ዘላለምን የሚያስተዳድር መሆኑ እግዚአብሔርን እንድንታመነው ያደርገናል። ከኛ ጋር በዘላለም ውስጥ ያለው እግዚአብሔር ከኛ ጋር በጊዜ ውስጥ የጊዜን ፈተና አይጋራም። የስፍራን መከራዎች እግዚአብሔር አይጋራም። ታዲያ ጌታ ኢየሱስ በምን አይነት መከራ ውስጥ፣ ባለፈበት መከራ ውስጥ እንዴት ሊያልፍ ቻለ? እግዚአብሔር ከዘላለም እስከ ዘላለም በሁለት ዘላለሞች መካከል ከጊዜና ስፍራ ውጪ ከሆነ የጌታ ኢየሱስ ክርስቶስ በመካከላችን መገኘት እንዴት ይብራራል? ማብራሪያው ቀላል ነው። የጌታ ኢየሱስ ክርስቶስ በጊዜና በስፍራ በመገኘት የእኛን ችግርም መከራም ስቃይም መጋራት የቻለው በእግዚአብሔር ተአምራዊ አሰራር ነው። የእግዚአብሔር ልጅ ጌታ ኢየሱስ በሰው መካከል በጊዜና በስፍራ መገኘቱ ተአምር ነው የምንለው እኮ እግዚአብሔር ከዘላለም እስከ ዘላለም የሚኖር ስለሆነ ነው። ግን ከዘላለም እስከ ዘላለም የሚኖር ዘላለማዊ እግዚአብሔር በጊዜና በስፍራ ላይ ፍጹም ሉዓላዊ የሆነ ቁጥጥር ስላለው በጊዜ ውስጥ ስንኖር ዘላለማዊውን እግዚአብሔርን በማሰብ ችግሮቹ ከኛ በላይ ቢሆኑም ከእግዚአብሔር በላይ ሊሆኑ እንደማይችሉ፣ ልክ እንደዚሁ ደስታም ከኛ በላይ ከቁጥጥራችን ውጭ ሊወጣ የሚችል ቢሆንም በእግዚአብሔር ቁጥጥር ስር እንደሆነ ልናስታውሰው ይገባል። እስካሁን ያወራነውን በተመለከተ ባጭሩ ብደመድመው ዘላለማዊው እግዚአብሔር በጊዜና በስፍራ ውስጥ የሚደረገውን ሁሉ የሚገዛና የሚቆጣጠር ስለሆነ ሕይወት ድንገቴ አይደለችም ማለት ነው። ሕይወት እንዲሁ በራሷ ወሳኝ አይደለችም። ወሳኙ ዘላለም ውስጥ ሆኖ ጊዜና ስፍራን የሚቆጣጠረው እግዚአብሔር ነው። ስለዚህ ሁሉም ነገር በእግዚአብሔር እጅ ነው፣ በእግዚአብሔር ቁጥጥር ነው። ከእሱ እይታና ቁጥጥር ውጭ የሚሆን የለም። ይህን በማሰብ እናስብ፣ እንጀምር። ይህ ጥበብ የተሞላበት ምልከታ ነው፣ እግዚአብሔርን አስቀድሞ ማሰብ። ስለዚህ በጊዜ ውስጥ የምንኖረው ከዘላለማዊ ከእግዚአብሔር የተነሳ ነው። ሁለተኛ ቁጥር 3 እስከ ቁጥር 6 ባለው ውስጥ የዚህን ሁሉ ግልባጩን እናያለን። ጥበብ ምን ማለት ነው? ጥበብ ውስብስብ ነገሮችን በአንድ አእምሮ ውስጥ አጭቆ መያዝ መቻል ማለት ነው። ዘላለማዊው እግዚአብሔር በጊዜ ውስጥ ስለሚያኖረን እርሱን ታምነን እንኑር አለን። ጥሩ። ግን የዚህ ግልባጩ ደግሞ የዚህ ተቃራኒው ማለት ነው እኛው ነን። ከቁጥር 3 እስከ ቁጥር 6 የሚነግረን በዘላለም የሚኖረውን እግዚአብሔርን በማሰብ በእርሱ መኖሪያችንን ከትውልድ ትውልድ አድርጎልናል እና እሱን ታምነን እንኑር ይላል። ቁጥር 3 እስከ 6 የዚህ ግልባጩ እግዚአብሔር ዘላለማዊ ነው። ቀጥሎ ሰው ደግሞ ሰው ነው። ስለዚህ ጊዜን በተመለከተ በጊዜ ውስጥ exist የምናደርግ ሰዎች ማሰብ ያለብን አንድ ነገር ሰው ሰው ነው። ይሄን ደጋግሞ መናገር ያስፈልጋል ወይ? በጣም። ምክንያቱም ሰው ሰው እንደሆነ ይዘነጋል። ሰው ሰው እንደሆነ የሚዘነጋው እንዴት ነው ከተባለ ሁሉንም ችግሮች እርሱ እንዲፈታቸው ተስፋ ያደርጋል ወይም የሚፈታቸው ይመስለዋል። ነገሮች በሙሉ በቁጥጥሩ ስር እንዲገቡ ጥረት ያደርጋል። ጥሩ ነው ጥረት ማድረጉ፣ ግን ማድረግ የሚችል ይመስለው ይሆናል። In control እንደሆነ ያስባል። ለምሳሌ ማይክል ጃክሰን 150 ዓመት ነው የምኖረው ብሎ ወስኖ ነበር። አንድ ሶስተኛው ላይ ሄደ። ከውጭ ብቻ ለምን ጠቅሳለህ ካላችሁ ሀገር ውስጥም ጥላሁን ገሰሰ ስንት ብሎ እንደነበር ባላስታውስም የሆነ ነበረው፣ ግን ከእሱ ቁጥጥር ውጪ ነበር። ሰው ሰው መሆኑን ይረሳል። ስለዚህ ሙሴ ምን ያስታውሰናል? ሰው ሰው ነው። ሰው ሰው ነው ማለት በሌላ አገላለጽ በሁለት መንገድ ብናብራራው ሰው ጊዜያዊ ነው፣ ሰው ምድራዊ ነው ማለት ነው። ምድራዊ ስል በስፍራ ውስጥ ያለ ማለት ነው፣ space ውስጥ ያለ። ስለዚህ ሰው ሰው ነው ማለትም ሰው ጊዜያዊ ነው፣ ሰው ምድራዊ ነው። እግዚአብሔር ዘላለማዊ ነው ስንል አስቀድመን ምን ብለናል? እግዚአብሔር ከፍጥረቱ የተለየ ነው። እግዚአብሔር በጊዜ ውስጥ ሳይሆን በዘላለም ውስጥ ይኖራል። እግዚአብሔር ዘላለማዊ ነው። ሰው ሰው ነው። ሰው ጊዜያዊ ነው። ሰው ምድራዊ ነው። ቁጥር 3 ጀምሮ ይሄን እንመልከት። ሰዎችን ወደ አፈር ትመልሳለህ፣ የሰው ልጆች ሆይ ወደ ቦታችሁ ተመለሱ ትላለህ ይላል። እንግዲህ አስቀድመን ፊት ለፊት ከሚናገረው በፊት በውስጥ አዋቂነት እየተናገረ ያለውን ወይም ከጀርባ የሚናገረውን እንየው። እግዚአብሔር እግዚአብሔር ነው፣ እግዚአብሔር ዘላለማዊ ነው ብሎ ከነገረን በኋላ ሰውን በተመለከተ ሰው ሰው ነው የሚለውን ለጊዜው እናቆየውና ሰው አፈር ነው ነው የሚለው በአጭር ቃል። ዘፍጥረት ምዕራፍ 2 ቁጥር 7 ከምድር አፈር አበጀው። ስለዚህ ይሄ የምኖች ስብሰባ ነው? የአፈሮች ስብሰባ ነው። ሰው አፈር ነው፣ መርሳት የለበትም። የሚገርመው ከላይ አስቀድሞ ሲናገር ቁጥር 2 ላይ ተራሮች፣ ምድር፣ ዓለም በማለት ተናግሯል። ከሰው በፊት የተፈጠሩ ሌሎች ፍጥረታት አሉ። ስለዚህ already ከተፈጠረም ነገር ላይ የተፈጠረ ነው ሰው። አፈር ቀድሞ ተፈጠረ፣ ከአፈር ላይ ሰው ተፈጠረ። እንደዛም ሆኖ የሚገርመው የፍጥረት ቁንጮ ሆነ። ለዚህ ነው መዝሙር 8 ላይ ዳዊት ይሄ ነገር ሳስበው ግራ ይገባኛል፣ ይገርመኛል የሚለው። ገረመኝ ታስበው ዘንድ ሰው ምንድን ነው? አፈር ነው። ይሁን ተብሎ ራሱ አልተፈጠረም፣ አፈር ነው። እና ይሄ የሚገርም ሰው በጣም የሚገርመው ደግሞ ተመልሶ ወደ አፈር ነው። ቁጥር 3 ሰዎችን አዳምን ማለት ነው ወደ አፈር ትመልሳለህ። ከአፈር መጥተዋል፣ ወደ አፈር ይመለሳሉ። ስለዚህ ሰው አፈር ነው፣ ወደ አፈር ይመለሳል። ሰው ሰው ነው ማለት ይሄ ነው። ከምድር ነው፣ የምድር ነው፣ ምድራዊ ነው። እሱ ብቻ ግን አይደለም። ሰው ከአፈር ነው ወደ አፈር ይመለሳል ሲባል የሚመለሰው ደግሞ በዘላለም ውስጥ በሚኖረው በእግዚአብሔር ውሳኔ ነው። ቁጥር 3 ላይ ወደ አፈር ካለ በኋላ ምንድን ነው የሚለው? ሰው ይመለሳል አይልም። በደንብ ካያችሁት ሰው ወደ አፈር ይመለሳል ሳይሆን የሚለው አንተ ሰውን ወደ አፈር ምን ታደርገዋለህ? ትመልሳለህ። ያድናል፣ ግን ደግሞ ይገላል። እንዴት ይገላል? የሞትን ትእዛዝ ያወጣልናል። በቃችሁ ብሎ ይወስደናል። ሰው በጊዜው ስንኖር አንድ መርሳት የሌለብን መዘንጋት የሌለብን ነገር ሰው ነን። ሰው ሰው ነው ማለትም ያበቃል፣ ህይወቱ ይሞታል ማለት ነው። ስለዚህ እንደምንሞት አንርሳ። አዲስ ዓመት ሁለተኛ ሶስተኛ አዲስ ዓመት እያልን እንግዲህ ሰላሳዎቹ 30 ምናምን አዲስ ዓመት አክብሬ ያለው ጌታ ይፈቅድ 40 ምናምን ላከብር እችላለሁ፣ አላቅም። 50 ምናምን ላከብር እችላለሁ፣ አላቅም። ለእናንተም እንዲሁ ነው። ግን እሞታለሁ። ታዲያ ይሄ መልካም ዜና ነው ወይ? ባንሞት ደስ አይልም? አሉ ሳይንቲስቶች በነገራችን ላይ ሞትን ለማስቆም እየሰሩ ያሉ። ከዘመናዊነት ጋር ምናምን ተያይዞ የእድሜ ጣሪያ እየጨመረ መጥቷል። Of course ሕክምናው መድኃኒቱ ምናምን፣ ግን ሞት እስካሁን ድረስ አልቆመም። እና ይሄ ሞት የሚባለው ወደ አፈር መመለስ የሚባለው ነገር ቢቆም አይሻልም? Of course ይሻላል። ምክንያቱም ሞት የኃጢአት ውጤት ነው። ደግሞ በትንሣኤ ሙሉ ለሙሉ ሞት የሚባለው ነገር ራሱ እንደሚሞት እናውቃለን። ግን ከትንሣኤ በፊት ስላለው ህይወት እያወራው ነው። ወደ እሱ አትሂዱ። ከትንሣኤ በፊት ባለው ህይወት ለምሳሌ ጌታ ኢየሱስ የሚመጣው ከዚህ በኋላ የዛሬ 500 ዓመት ከሆነ 500 ዓመት ሙሉ ቁጭ ብዬ ከምኖር ብሞት ይሻላል ወይስ ብኖር ይሻለኛል? እድሜ ስንት ነው ስባል 345 ከምል ሞት አይሻልም ወይ? መዝሙር 90 እሱን ነው የሚለው። ነገራችን ላይ ዝም ብለህ በቃ ዝንተ ዓለም ከምትኖር መሞት ይሻልሃል ይላል። እና ቁጥር 3 የኃጢአት ውጤት ቢሆንም እግዚአብሔር በሆነ መልኩ የሚያደርግልን favor ም ነው ሲወስደን ማለት ነው። እሱን ወረድ ብለን እናየዋለን። ግን እስካሁን ካየነው ጋር ቁጥር 4ን ምን እንደምናደርገው ያስቸግራል ትንሽ። እንዴት ነው ከቁጥር 3 ጋር የሚያያዘው? እና ደግሞ ብዙ ጊዜ በቃላችን የምንለው የምናውቀው አይነት ጥቅስ ነው። 1000 ዓመት በፊትህ እንዳለፈችው እንደ ትናንት ቀን እንደ ሌሊትም እርቦ ነውና ይላል። በጣም difficult የሚያደርገው ቁጥር 4 ሲጀምር ምክንያቱም ብሎ ነው የሚጀምረው። ነውና ምትለዋለች። So ምክንያቱም ምንም በተመለከተ? ወደ አፈር ተመለሱ ትላለህ፣ ምክንያቱም 1000 ዓመት በአንተ ዘንድ እንዳለፈች እንደ አንዲት ቀን ነች ወይም እንደ ሌሊት እርቦ ነች ይላል። So ምን እያወራ ነው እዚህ ጋር? ይሄ ምንባብ እዚህ ላይ ነው እንግዲህ በደንብ አድርጎ ጨምደድ አድርጎ የሚይዘኝ የሚያስቸግረው፣ ግን የሚመስለኝን ወይም የተሻለ ብዬ የማስበው መረዳት ላቅርብላችሁ። 1000 ዓመት ልክ እንዳለፈች እንደ አንዲት ቀን ወይም እንደ ሌሊት እርቦ ነው ሲል 1000 ዓመት የሚለው የእግዚአብሔርን እይታ ይመለከታል። ሁለቱ አገላለጾች ደግሞ አንዲት ቀንና እንደ ሌሊት እርቦ የሚለው ሰው ጊዜን የሚያይበትን የዕለት ተዕለት ምልከታውን ይመለከታል። ሰው አንዲት ቀንን ሲያስባት ምንድን ነች? አጭር ነች። ከትላንት እስከ ዛሬ ያለውን gap ምን አይነት ረዥም ነው ብለን አናስብም። እንደውም ከዚህ ያብሰውና ቀጥሎ ምን ይላል? ቁጥር 4 ሁለት ሶስተኛው ስንኝ ላይ እንደ ሌሊትም እርቦ ነው። እርቦ ማለት በጥንት ዘመን አይሁዳውያን ሌሊቱን የሚከፋፍሉበት መንገድ በየ4 ሰዓቱ ሶስት ቦታ ይከፍሉታል፣ 12ቱን ሰዓት። ስለዚህ አንድ እርቦ ማለት ያቺ 4 ሰዓት ነች። ስለዚህ even አይደለም አንድ ቀንን የምናይበት መንገድ ይቅርና አንድ እርቦ ያክል ነው ምን የአንተ እይታ ምንም በተመለከተ፣ 1000 ዓመትን በተመለከተ። ስለዚህ እኛ አንድ ቀን በትንሹ እንደምናየው ለአንተም 1000 ዓመት ልክ እንደዛው ትንሽ ነች ይላል። 1000 ዓመት ለአንተ እንደዛው ትንሽ ነች። ከዛስ ከላይ ካለው ጋር እንዴት ይገናኛል? ቁጥር 5 እና 6 ላይ ያሉትን ምሳሌዎች እናያቸው። እንደ ጎርፍ ጠርገህ ስትወስዳቸው እነማንን? አዳምን፣ ሰውን። ወደ አፈር ተመለስ ብለህ የምትጠራውን ሰውን እንደ ጎርፍ ጠርገህ ስትወስደው እንደ ህልም ይበናሉ። ቀጥሎ ሰውን በሳር ይመስለዋል። እንደ ማለዳ ሳር ታድሳለህ፣ ይበቅላል። ሳሩም ንጋት ላይ አቆጥቁጦ ይለመልማል፣ ምሽት ላይ ግን ምሽት ላይ ጠውልጎ ይደርቃል። ሰው ልክ እንደዚሁ ጠዋት ያቆጠቆጠ ወይም የለመለመ ሳር ምሽት ላይ እንደሚጠወልገው እኛ ደግሞ ይህንን ስናየው normal እንደሚመስለን ለአንተም 1000 ዓመት ያው ነው፣ ለውጥ የለውም እያለ ይመስላል። ታዲያ ከላይ ከቁጥር 3 ጋር እንዴት ነው የሚያያዘው? በአጭር ቃል የሚመስለኝ እኛ 1000 ዓመት ለእኛ ረዥም ነው በጣም። 1000 ዓመት የመኖር እቅድም አሁን የለንም፣ ግን ረዥም ነው 1000 ዓመት። 1000 ዓመትም የኖረም ሰው የለም። ማቱሳላ ራሱ 900 ምናምን ዓመት ነው የኖረው እና 1000 ዓመት ለእኛ ብዙ ነው። ለአንተ ግን 1000 ዓመት እንደ አጭር ጊዜ ነች፣ ታይቶ እንደሚጠፋ ነገር ነው። ስለዚህ ለአንተ 1000 ዓመት ብዙም big deal አይደለም ለአንተ። ስለዚህ ቁጥር 3ን ታደርጋለህ፣ ሰዎችን ወደ አፈር ትጠራቸዋለህ። ይሄ ነው point ኡ። ተከትላችሁኛል? ሰው ምን አገናኘው? እኛ ረዥም እድሜ እንመኛለን ባልሞትን ብለን በቃ እንደ ማይክል ጃክሰን 150 ዓመት ቢቻል 200 ዓመት የመኖር ፍላጎት አለን። ለእኛ ነው ጊዜው ረዥም፣ ለአንተ ግን ለውጥ የለውም። ስለዚህ የረዥም ጊዜ ወይም ማቆሚያ የሌለው ረዥም እድሜ ለአንተ ምንም ስላልሆነ ሰዎችን ወደ አፈር ትጠራለህ እያለ። እንዲህ ረዥም እድሜ እንዴት ይጠላል? ሙሴ ምን ነክቶት ነው? ለምሳሌ አንድ ሰው ልክ እንደተወለደ በ infancy ቢሞት ደስ አይልም። አስራዎቹ እድሜም ውስጥ ቢሞት ደስ አይልም። 20ዎቹን 30ዎቹን አልፎ ወረድ ብሎ የሚጠቀመውን ቃል ልጠቀምና 60 70 ዓመት 80 ዓመት ኖሮ ቢሞት ይሻላል። ግን ሰው ከዛም በላይ ሊፈልግ ይችላል። ግን እግዚአብሔር ምን ያደርገዋል? ይገድበዋል እያለ ነው። እስካሁን ያወራሁትን የሚያጠናክረው ከቁጥር 7 እስከ ቁጥር 12 ያለው ይመስለኛል። እኛ ረዥም እድሜ መኖር እንፈልጋለን። ረዥም እድሜ መኖር የምንፈልገው ቁጥር መረዳታችን ደካማ ስለሆነ ነው። አንተ ግን ወደ አፈር ተመለሱ ብለህ እድሜን ትገድባለህ። እሺ፣ ቀጣዩን ወደ ማየታችን ከመሄዳችን በፊት እስካሁን ያየነው ምንድን ነው? አንደኛ እግዚአብሔር እግዚአብሔር ነው፣ ማለትም ዘላለማዊ ነው። ስለዚህ በጊዜ ውስጥ ያለውን በበላይነት በሉዓላዊነት ይቆጣጠራል። እሱ ብቻ ደግሞ ሳይሆን ሰውም ሰው ነው፣ ማለትም የጊዜው የእድሜው ዘመን ማብቂያ አለው። ይህንን ደግሞ ማን ይወስናል? እግዚአብሔር ይወስናል። ለምን? ረዥም እድሜ ሰዎች ቢፈልጉም ለእግዚአብሔር ግን ለውጥ የለውም፣ እንደ አንዲት ቀን ነች። ስለዚህ በቃ ብሎ ያሳልፈዋል፣ ይገድበዋል። ትንሽ ጨምርልኝ ብንለውም የወሰነው ጊዜ ሲደርስ ያበቃዋል እያለ ነው።
ታዲያ ይህን ሁሉ ለምን ያደርጋል እግዚአብሔር? መልሱ ከቁጥር 7 እስከ ቁጥር 12 አለ። ሞት የግድ ወይም necessarily መጥፎ ስላልሆነ ነው። ሞት የእኛ አገልጋይ ስለሆነ ነው። እኛ ነን እንጂ ረዥሙን እድሜ የምንፈልገው፣ የሚሻለን ግን እጥር ምጥን ያለች አጭርና quality ያላት ህይወት ነች። ለምን? ቁጥር 7፣ በቁጣ አልቀናልና በመዓትህም ደንግጠናልና። አሁን ስለ ቁጣ ማውራት ጀመረ። ቁጣ አለ። ቁጥር 10ን፣ ይቅርታ፣ 9ን አልፈን እናነበውና 8 እንመለስበታለን። 7ና 9ን አንድ ላይ እናነበው። በቁጣ አልቀናልና በመዓትህም ደንግጠናልና ዘመናችን ሁሉ በቁጣ አልፏልና እድሜያችንንም በመቃተት እንጨርሳለን። ሰው አንድ የማይገባው ነገር በመከራ ውስጥ እያለፈ ተጨማሪ እድሜ ይፈልጋል እንጂ ህይወት እኮ ሁል ጊዜ የማያቋርጥ መከራ ነች እያለ ነው። ይህንን ቁጥር 11 ላይ ስንሄድ በደንብ እናየዋለን። ቁጥር 10 እና 11 ላይ ህይወት መከራ አለባት፣ ችግር አለባት፣ ደግሞ የእግዚአብሔር ቁጣ አለ። የእግዚአብሔር ቁጣ አለ ሲል አማኞችን ይመለከታል። By the way እዚህ ላይ ከሚመጣው ከእግዚአብሔር ቁጣ አማኞች ድነናል በክርስቶስ በተሰራው ስራ በመስቀሉ። ግን የእግዚአብሔር ቁጣ በሆነ መልኩ በምድር ላይ አለ። ማለትም የምድር መከራ፣ ስቃይ፣ ውጣ ውረድ አለ። ስለዚህ በዘመናችን ሁሉ ምን እንላለን? ቁጥር 9 ላይ እንደሚናገረው እድሜያችንንም በመቃተት እንጨርሳለን። በጭንቀት፣ በውጥረት። ህይወት ይሄ ነው by the way። ህይወት እንዲህ እንደሆነች የማይገባው ገና የውጭውን ዓለም ያልተቀላቀለ ልጅ ነው እንጂ at least ወደ ስራው ዓለም ስንገባ ህይወት የማያቋርጥ ጭንቀትና መቃተት ነች። በዚህ ውስጥ ነው በደስታ ለመኖር የምሞክረው። ታዲያ የዚህ ሁሉ መንስኤው ምንድን ነው? ቁጥር 8፣ በደላችንን በፊትህ የተሰወረ ኃጢአታችንንም በገጽህ ብርሃን ፊት አኖርህ ይላል። ሁሉ በአንተ ፊት የተገለጠ ነው። ምናልባት ወደ ምርኮ የገቡበት ምክንያት እየተናገረ ሊሆን ይችላል። ወይም በሙሴ ዘመን የተጸለየ ጸሎት ስለሆነ ስለ ጥጃ ሰርተው ስላመለኩበት እየተናገረ ሊሆን ይችላል። ቢሆንም ግን በየዘመናቱ applicable የማይሆንበት ምክንያት የለም። በደላችን ኃጢአታችን ሁል ጊዜ በአንተ ፊት ነው። ስለዚህ አንተ ሁል ጊዜ በእኛ ላይ ቁጣ አለብህ እያለ ነው። እሱም ምን አይነት ቁጣ ነው? ዓለም ፍጥረት ሁሉ የሚጋራው መከራና ችግር አለ። እድሜያችንን በሙሉ በመቃተት እንኖራለን ወይም በመቃተት እንጨርሰዋለን እድሜያችንን ይላል። ስለዚህ ቁጥር 10 የእድሜያችን ዘመን 70 ዓመት ቢበዛም 80 ነው። ብዙ ሰው የሚኖረው እድሜ ይሄ ነው። እስካሁን የተናገርኩትን ቁጥር 10 ሁለተኛው ስንኝ የበለጠ ግልጽ ያደርገዋል። ረዥም እድሜ መኖር በጣም በቃ ዝም ብሎ 100 ምናምን ዓመቶች መኖር አሁን ባለንበት ዓለማዊ ሁኔታ ወይም የዓለም system ጥሩ ነገር አይደለም እያለ ነው። 70ና 80 ዓመት እንኖራለን። 80 የምንኖረው ብንበረታ ነው። በቃ አንዳንድ ብርቱ ሰዎች ይኖራሉ። ገንዘብ ያላቸው ሊሆኑ ይችላሉ፣ ጤነኛ የሆኑ ሊሆን ይችላል፣ ጂናቸው ሊሆን ይችላል፣ whatever ብቻ የሚኖሩ ሰዎች አሉ። ግን ቢበዛም 80 ነው። ከዚያ በላይ ከሆነም ድካምና መከራ ብቻ ነው። ስለዚህ ከዛ በላይ መኖር ጥቅም የለውም። ስለዚህ ለእኛ ረዥም የሚመስለን ለአንተ ግን 1000 ዓመት ልክ እንዳለፈች ቀን ስለሆነች በቃችሁ ብለህ ጠራና rescue ታደርገናለህ ከዚህ ምድር እያለ ይመስላል። ቁጥር 10 የመጨረሻው ስንኝ ቶሎ ያልፋልና እኛም ወዲያው እንነጉዳለን። ይሄ አተረጓጎም በእንግሊዝኛ ትርጉሞች ብታዩት ምን እያለ እንደሆነ በደንብ ያስረዳናል። እድሜያችን 70 ቢበዛ 80 ነው፣ ከዛ ካለፈ ድካም ነው የሚለው አገላለጽ ቢበዛ 80 ወይም ብንበረታ 80 ይልና የት እንደዚያም ሆኖ ግን ይሄ ከ70 ወይ 80 የሚሆነው እድሜ ዘመን span ኑ የመከራ ነው ነው የሚለው። ስለዚህ ረዥም ኖርን ከተባለ 70ና 80፣ 70ና 80ም ስንኖር ይሄ 70ና 80 የተባለው ዓመት ራሱ መከራ ነው ነው የሚለው። Toil ቃል በቃል ችግር። ስለዚህ ረዥም ዝም ብሎ ማያቆም ህይወት መኖር ረዥም ችግር መኖር ነው። ስለዚህ ቁጥር 3 እንዲሆን መጸለይ የተሻለ ነው። ባንጸልይም ስለሚሆን አታስቡበት።
ግን at least ተዘጋጁ። ሰው ይሞታል። ሲሞት እግዚአብሔር ሰውን serve ያደርገዋል። ሞት service ነው። ምንሞተው በጊዜ ውስጥ ነው። ስንሞት እግዚአብሔር service ይሰጠናል፣ ያገለግለናል ማለት ነው። ይህን ሁሉ ስል ቁጥር 11ን ደግሞ እንየው። ቁጥር 11፣ የቁጣህን ኃይል ማን ያውቃል? መልሱ ማንም ይመስላል አባባሉ። ብዙ ሰው አያስተውለውም እያለ ይመስላል። ሁለተኛው ስንኝ መዓትህም የመፈራትህን ያህል ታላቅ ነው። ይሄ የምናልፍበት ረዥም ዕድሜ በኖርን ቁጥር እየጨመረ የምንቆይበት ያ ችግርና መከራን የሚያስተውለው ያለ አይመስልም እያለ ይመስለኛል። ስለዚህ ሰው ብዙ መኖር ይፈልጋል፣ ማቆሚያ የሌለው ህይወት ይፈልጋል። ግን በዚህኛው ዓለም እስካለን ድረስ ቁጥር 3 ይሻለናል። ስለዚህ ጊዜን በተመለከተ ሰው ሰው ነው፣ እግዚአብሔር እግዚአብሔር ነው። በዚህ መካከል ደግሞ እግዚአብሔር ለእኛ አገልግሎት የሚሰጥበት መንገድ የምድር የጊዜና የስፍራ ቆይታችንን በቃችሁ ብሎ በማቆም ይቆርጠዋል። ስለዚህ ቁጥር 12፣ ስለዚህ so፣ አንዳንድ የእንግሊዝኛ ትርጉሞችን ካያችሁት so ብሎ ነው የሚጀምረው። ስለዚህ እድሜያችንን መቁጠር አስተምረን። ምን እያለ ነው? እግዚአብሔር ዘላለማዊ መሆኑን ስለምንዘነጋ፣ እኛ ሰው መሆናችንን ስለምንረሳ፣ የረዥም እድሜና የሞት ግንኙነት ምን እንደሆነ፣ ሞትን የመፍራት ዝንባሌ የመሳሰሉ ነገሮች ላይ ያለን መረዳት ስለሚዛነፍ፣ ከዚህ ሁሉ የተነሳ ቁጥር 12 እድሜያችንን መቁጠር አስተምረን። እድሜያችንን መቁጠር አስተምረን የሚለው ዘመናችንን መቁጠር አስተምረን ማለት ነው። ምን ማለት ነው? ዘመናችንን መቁጠር አስተምረን ወይም እድሜያችንን መቁጠር አስተምረን ሲል እድሜ ስንት ዓመት እንደሞላኝ መቁጠር ማለት ሊሆን አይችልም። ምን ትምህርት ያስፈልገዋል? በሆነ መልኩ እሺ እንዳረሳው፣ እያረጀው እንደሆነ እንዳረሳ ማስታወስ ሊሆን ይችላል። ግን ከመጣበት አንጻር ምንድን ነው ጥቅሙ? እሺ መቼ እንደምሞት ማወቅ የሚለውም sense አይሰጥም። ምክንያቱም እንደሚናገረው ድንገት ነው ሞት የሚመጣው ብሎናል። ቁጥር 3 ተመለሱ ይልና ድንገት ፍጥረት ላይ ቃል በማውጣት ድንገት ፍጥረትን እንዳመጣው እኛንም ወደ አፈር ድንገት ይመልሰናል። ስለዚህ እድሜ መቼ እንደምንሞት እንድናቅ አይነግረንም። ስለዚህ እድሜያችንን ወይም ዘመናችንን መቁጠር የሚለው ምን ያህል ዓመት እኖራለሁ አይደለም፣ ምን ያህል ኖሬያለሁ አይደለም። ታዲያ ምንድን ነው ሊሆን የሚችለው sense የሚሰጠው? ካሉት ብዙ የተለያዩ አማራጮች ለምንባባችን በተለይ ደግሞ ቁጥር 12 ላይ ያለውን የመጀመሪያውን ስንኝ ታሳቢ አድርገን ካየነው ዘመናችንን መቁጠር አስተምረን የሚለው ዘመናችንን በሚገባ ዋጋ መስጠት አስታውሰን ማለት ነው የሚሆነው። ዘመናችንን value እንድናደርግ እርዳን። አንደኛ ዘመናችን አጭር ነው። ግፋ ቢል 80 ዓመት ነው። 80 ዓመት ትንሽ ነች በጣም። ዝም ብለን ደግሞ ሳንሞት የምንኖር ከሆነ፣ ከዛ በላይ የምንቀጥል ከሆነ ደግሞ የተንዛዛም ነው። ስለዚህ ዘመናችን በአንተ የተወሰነ ነው። Brief ቆይታ ነው ያለን። በዚህ ሁሉ ውስጥ ደግሞ በጊዜ ውስጥ የሚሆነውን የምትቆጣጠረውና የምትገዛው አንተ በዘላለም ውስጥ ሆነህ በሉዓላዊነት የምታደርገው ነው። ስለዚህ ዘመናችንን በሚገባ value እንድናደርገው እርዳን። ከዚህም የተነሳ value ስናደርገው ቁጥር 12 የመጀመሪያው ስንኝ ዘንድ የምትል ቃል አለች። ዘመናችንን መቁጠር የሚያስገኘው ውጤት ምንድን ነው? ጥበብን የተሞላ ልብ ይኖረናል ያኔ ይላል። ምንድን ነው ይህ ጥበብ የተሞላ ልብ? በአውዱ እግዚአብሔር ዘላለማዊ እንደሆነ እያስታወሱ መኖር፣ ሰው ሰው እንደሆነ እያሰቡ መኖር፣ ሞት እንደማይቀር ደግሞ ሞት የግድ መጥፎ ነገር እንዳልሆነ በመገንዘብ መኖር፣ ይህ ጥበብ የተሞላ ልብ ማለት ነው። ይህ ጥበብ የተሞላ ልብ ታዲያ እንዴት ይገኛል? እግዚአብሔር ሲያስተምር ይገኛል። ምን ሲያስተምር? ዘመኑን በሚገባ value ማድረግ፣ ለዘመኑ የሚገባውን ዋጋ መስጠት። ይህንን በአዲስ ኪዳን አንድ ጥቅስ በማንበብ እንጨርሳለን። እንግዲህ ስለ ዘመን ሲነሳ አዲስ ኪዳን ላይ ከሚመጡ ምንባቦች አንዱ እና ዋነኛው ኤፌሶን ምዕራፍ 5 ነው። ኤፌሶን ምዕራፍ 5 ላይ ጥበብና ዘመንን በተመለከተ ተመሳሳይ የሆነ አውድ ያለው ይመስላል።
ምዕራፍ 5 ቁጥር 15፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸው እና ዘመኑን ዋጁ። ቁጥር 17 ሁለተኛው አረፍተ ነገር፣ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። በጥበብ የሚመላለስ ሰው የእግዚአብሔር ሐሳብ ምን እንደሆነ በማወቅ እንደ እግዚአብሔር ሐሳብ ለመኖር ይሞክራል። ግን ለዚህ ምን ያስፈልጋል? ዘመኑን በሚገባ value ማድረግ። የተሰጠን 10 ዓመት ነው፣ 100 ዓመት ነው፣ 80 ነው፣ 60 ነው። ዘመኑን ዋጋ ስጡት፣ value አድርጉት። እግዚአብሔር በዘላለማዊነቱ፣ እኛ ደግሞ በሰውነታችን ሞት የማይቀር ሆኖ እንኖራለን። ይሄ በረከት ነው። መሞት የሚፈራ ሰው ካለ መሞት ስለማይቀር ባይፈራ ይሻለዋል። ደረጀ ከበደ ሲዘምር እንዳለው ሞት ላይቀር ዞሮ ዞሮ ጀግንነት ነው መኖር ጌታን አስከብሮ። ስለዚህ ሞት የማይቀር ነገር አትፍሩ። የማይቀር ነገር ከመፍራት ይልቅ ዘመኑን በሚገባ value አድርጉት። ያለቻችሁን እድሜ value አድርጓት። በዚህ እግዚአብሔር ጥበብ የተሞላ ልብ ይሰጣችኋል ማለት ነው። ስለዚህ ሰዓቱ በጣም ሄዷል። እንጨርሳለን ማለት ነው ስብከቱን። እንዳልኳችሁ ከቁጥር 13 ጀምሮ ያለውን አንብበን እንጨርሳለን። እግዚአብሔር ሆይ ተመለስ፣ ይህ እስከ መቼ ይሆናል? ለአገልጋዮችም ራራላቸው። በዘመናችን ሁሉ ደስ እንዲለን ሐሴትም እንድናደርግ ምሕረትህን በማለዳ አጥግበን። መከራ ባሳየህን ዘመን መጠን ክፉም ባየንባቸው ዓመታት ልክ ደስ አሰኘን። ስራህ ለአገልጋዮችህ ክብርህም ለልጆችህ ይገለጥ። የጌታ የአምላካችን ሞገስ በላያችን ይሁን። የእጆቻችን ስራ ፍሬያማ አድርግልን፣ አሁን ፍሬያማ አድርግልን ይላል። ስጀምር በበረከት ጀምሬያለሁ። በረከት በማንበብ ጨርሻለሁ። አሁን ያነበብኩት በረከት infallible ነው፣ ቃሉን ስለሆነ ያነበብኩት። ጸጋና ሰላም ይብዛላችሁ።